ደህና ናችሁ ወይ? ዛሬም ወደ kitchen ገብቻለሁ። እንኳን አደረሳችሁ ለማርያም። ዛሬ ማርያም ናት ቀኗ። እንዲሁም እኔ ደግሞ እኔ ቤት ዛሬ ቀለል ያለ ምሳ፣ late ምሳ ነው የምሰራው። በጣም ቆንጆ ምሳ ነው። ሶስት አይነት ነው የምሰራው። እሱም ምን እንደሆነ ከኔ ጋር ሆናችሁ አብረን የምሰራው እንግዲህ እዚህ ጋር የቀይ ስር፣ የድንችና የካሮት የተቀቀለ ነው። ቀቅያለሁ ጊዜን ለመቆጠብ ብዬ ሰላጣ ሰራለሁኝ። እንዲሁም ቲማቲሜ ታጥቦ ready ነው። የቲማቲም ወጥ እንሰራለን፣ ስልስ ወይ የቲማቲም ወጥ። እንዲሁም በርበሬ ያለ ለቲማቲም ወጤ። እዚህ ጋር ደግሞ የዱባ ጥብስ ቁልት ቁልት አድርገን ዱባን እንዴት አድርገን እንደምንሰራ ከኔ ጋር ሆነ እናያለን። ስራዬ እንዲቀልልኝ ብዬ ሽንኩርቴን ፈጭቼ እያበሰልኩኝ ነው። እዚህ ጋር ለሰላጣዬና ለዱባዬ ቀይ ሽንኩርት አለኝ፣ ቃሪያዎች አሉኝ። እዚህ ጋር ነጭ ሽንኩርት አለኝ፣ ባሮ አለኝ፣ እንዲሁም ሎሚ አለኝ፣ ዘይት፣ ጨው፣ black pepper እንደተለመደው ነው። ዱባችን እዚህ ጋር አለ፣ አጥቤው ready ነው። ሽንኩርቴን ደግሞ እዚህ ጋር ጊዜ ለመቆጠብ ለስልስ ወጤ ጥጃለሁኝ ማለት ነው። ሽንኩርቴ በራሱ በውሃው እየበሰለ ነው። ከዛ ደግሞ ሲደርስ ተመልሰን አብረን እናያቸዋለን ማለት ነው። ቲማቲሜን እንግዲህ አልጠውም አልቀቅለውም፣ እንዳለ ነው። እንደዚህ እያረኩኝ እፈጨዋለሁ። ፈጭቼ አሳያችኋለሁ። ሽንኩርታችን ጥብስ እያለ ነው በራሱ። ቶሎ እንዲበስል ጨው ጨምርበታለሁ ማለት ነው። ጨው እንደ ቤቱ ሁልጊዜ። ይሄ በጣም ቆንጆ ምግብ ነው፣ የሚወደድ ነው። ለጾም በጣም አማራጭ ነው። ብዙዎቻችሁ ታውቁት ይሆናል። እንግዲህ ዛሬ እኔ ቤት ያለውን ነገር ነው share የማደርጋችሁ። ሽንኩርቱ በራሱ በደንብ መጠበስ አለበት። ትንሽ በመጨፍለቂያ ጨፍልቄዋለሁ። ነጭ ሽንኩርት ጨምራለሁ። አሁንም ዘይት አልከፈትንም እስካሁን፣ ይብሰልና ዘይቴን እጨምራለሁኝ። እንግዲህ ያው እንደምታውቁት እኔ ቤት grapeseed oil ነው የምንበላው። ወደ 2 የሾርባ ማንኪያ አድርጌያለሁኝ፣ ይበቃኛል። ሽንኩርቴን አቁላላለሁ ማለት ጨምራለን። እንግዲህ እንደ መጠኑ ነው፣ መብዛትም ማነስም የለበትም። እንደ ሽንኩርታችንና እንደምንፈልገው ትንሽ ነው ይፈልጋል። በርበሬያችንን አሁን ካለ ምንም ውሃ አብረን ጥብስ እናደርገውና ተመልሻችሁ። ቁሌቴ በጣም ቆንጆ ሆኖ ተቁላልቷል። በጣም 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 በዘይቱና በሽንኩርቱ በበርበሬ ነው። ቲማቲሜን እዚህ ጋር ፈጭቼ አዘጋጅቻለሁ። አሁን ቲማቲሜን ጨምራለሁ ማለት ነው። ከዛ ተመልሼ ደግሞ አያችኋለሁ። ሁላችሁ የፈጨነውን ቲማቲም ሁሉ ጨምረናል። Already በጣም ቆንጆ ሆኗል። ቆንጆ ወጥ ነው። አሁን ይሄ ትንሽ ይቁላላና ብዙም ውሃ አይፈልግም። አይተን ትንሽ እንጨምራለን ማለት ነው። አብሮ ጥብስ ሲበል ይወጣ ሲል ቅመማቻችንን እንጨምራለን። በጣም ቆንጆ ነው። ምንም አይነት ውሃ አልጨመርኩም፣ በራሱ ነው። ብዙ ውሃ ከጨመርን ይንቦጫቦጭብናል። አሁን የጥቁር ቅመም black pepper ጨምሬያለሁ። እዚህ ጋር ደግሞ የ allspice የሚለውን የምወደው ቅመም ነው። ትንሽ አደርጋለሁ ማለት በጣም ነው የሚያጣፍጠው። Like የሩብ ሩብ የሻይ ማንኪያ አድርጌያለሁኝ። ሁላችሁ እንግዲህ እንዴት እንደሚያምር እንዳትጠይቁኝ። በጣም ቆንጆ ምግብ wow! ዶሮ ነው የሚያስንቀው። ዘይቱ የበዛ ይመስላል፣ አይደለም፣ ተፍቶት ነው። በጣም ነው የሚያምረው። በጣም ቆንጆ ወጥ ነው። ይህን የመሰለ chicken or chicken ያለ ሰርተናል። ያምራል። ደግሞ ዘይቴን ጨምራለሁ። Like 1.5 የሾርባ ማንኪያ የሚሆን። ዱባዬን በዚህ መልኩ ከታትፌዋለሁኝ። እንዲሁም ሽንኩርቴን ተለቅ ተለቅ አድርጌ ነው የከተፍኩት። አሁን ሽንኩርትና ባሮ green onion ን በመጨመር ስራ ይጀምራላችሁ። ሽንኩርታችንን እያበሰልን ነው። በጣም መብሰል የለበትም። ቆንጆ እየሆነ ነው። የላችሁ ሽንኩርታችን ይበቃዋል። ይሄን ያህል ከሆነ አሁን ዱባዬን ጨምራለሁ። ዱባዬን ጨምራለሁ። እንዲሁም ቲማቲም እንደዚህ ከታትፌ ያለሁኝ ቲማቲም እንዳልኳችሁ የምንሰራው ዝም ብሎ ለብ ለብ ነው። የዱባ ለብ ለብ፣ የዱባ ጥብስ Side dish ነው። ቆንጆ ነው። ሁላችሁ ቆንጆ የሆነ ነው። አሁን የተፈጨ ትንሽ ነጭ ሽንኩርት እንጨምርበታለን። ቅመም እንግዲህ እንደየቤቱ ነው። Already በጣም የሚያምር ሆኗል። ምንም አይነት ውሃ አንጨምርበትም። ራሱን በራሱ አቁላልተን ፓይላችንን ጨምረን እንዲጥብስ አድርገን ለ side dish በጣም ያማረ የሚጣፍጥ ጤናማ ነው። ዱባ ደግሞ ለጤናችን በጣም ጥሩ ነው። እንደዚህ አድርጌ ከታትፌ ያለው እየከታተፍኩ ነው በጎን። እንዲሁም አሁን ሽንኩርታችንን እንጨምራለን። ቆንጆ ቆንጆ ሰላጣ ነው በጎን የሚሆን። ትንሽ ደግሞ cilantro ሳይበዛ፣ እንዲሁም እኔ ነጭ ሽንኩርት እጨምርበታለሁ። የተፈጨ ነጭ ሽንኩርት ጨምሬያለሁኝ። ዘይት አደርጋለሁ። Olive oil የሚፈልግ olive oil ማድረግ ይችላል። እኛ ቤት light ዘይት ስለምንጠቀም grapeseed oil ነው ሁላችንም የምንጠቀመው። ሎሚ አለኝ። ሎሚ ጨምቄ ሎሚን ደግሞ ጨምራለሁ ማለት ነው። ምግባችን እዩት እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። የምጨምረው ቅመም ነጭ ጨውና ነጭ ሽንኩርት ብቻ ነው። ሌላ አይነት ቅመም አልጨምርም። በዚህ አጋጣሚ ቻናሌን support ለምታደርጉልኝ፣ ለምታበረታቱኝ፣ ድጋፍ ለምትሰጡኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ፍቅር እየሰጣችሁኝ ነው። እግዚአብሔር ይውደዳችሁ። አመሰግናለሁ በጣም። አሁንም እንደ ሁልጊዜው ህብረታችሁ አይለየኝ፣ ድጋፋችሁ አይለየኝ። Like፣ subscribe፣ share በማድረግ ተባበሩኝ። Like ደግሞ እንደምታውቁት በጣም ይጠቅማል እና like አድርጉልኝ። አዲስ ወደ እኔ ቻናል የምትመጡም ደግሞ subscribe እና like በማድረግ ወደ እኔ ቤተሰብ ተቀላቀሉ እያልኩ ጋብዛለሁ። ይህን የመሰለ ቆንጆ ወጥ ሰርተናል ዛሬ። ጨው ጨምረን አይተን ሁሉን ነገር እናወርደዋለን። ጨምራለን። ጨው አልጨመርንም። እንዴት እንደሚያምር አያችሁ። ቀላል ነው፣ በትንሽ ደቂቃ የሚደርሰው። እንዲሁም እዚህ ጋር cilantro፣ የቀይ ቃሪያ፣ ቢጫና አረንጓዴ አለኝ። አንድ ላይ ጨምረዋለሁ። Wow፣ እንዴት እንደሚያምር እዩት። ይሄ ከፈለጋችሁ በዳቦ፣ ከፈለግን በፈለጋችሁት አይነት ነገር መበላት ይችላል። በተለያየ መልኩ እያደረግን እንደዚህ ከሞከርነው ማይጣፍጥና ማያምር ነገር የለም። እሳታችን እናጥፋለን ማለት ነው። Ready ነው። አሁን ጨው ጨመርኩኝ። ትንሽ ጨው፣ ሰላጣ ጨው ይፈልጋል። እንዲሁም black pepper። ሎሚ ፍሬ የለውም፣ በእጅ መጭመቅ እችላለሁ። አቼቶም ያለው ሰው አቼቶ ማለት። ይሄን የመሰለ በጣም ያማረ ሰላጣ በቀላል ዘዴ እንደዚህ አድርገን እንሰራለን። ገበታ ላይ አቅርቤ ደግሞ እንግዲህ ተመልካቾች ይኸውላችሁ ይሄን የመሰለ በጣም ቆንጆ ወጥ፣ የጾም አማራጭ የሚሆን፣ ይጣፍጥ፣ ሲያዩት ራሱ እንዴት እንደሚያስጎመጅ። ልጄ ምን እንዳለች ታውቃላችሁ? ዶሮ ነው የሚመስለው። እውነቷን ነው። ይሄ ደግሞ ሰርታችሁ ሞክሩት። እቺ የኔ የቤቴ ነች። እንግዲህ ብዙዎቻችሁ እንደዚህ ሞክራችሁ ላታውቁ ትችላላችሁ፣ ግን በጣም ዘናጭ ነው፣ በጣም ጣፋጭ ነው። እንዲሁም ደግሞ እዚህ ጋር የቀይ ስር ሰላጣ በጣም ነው የምንወደው እዚህ ቤት፣ ብዙ ነው የምንመገበው። ዛሬ ይሄን የመሰለ ያማረ ምግብ እንግዲህ ይኸውላችሁ እዩት፣ ከእናንተ ጋር ሰርቼ እንዴት እንደሚያምር። እንጀራዬ ትኩስ አይደለም፣ የትላንትና ነው። በጣም ነው የሚያምረው። እስቲ ደግሞ ቀምሼ ለእናንተ ነግራችኋለሁ። Wow፣ እንዴት እንደሚጣፍጥ በስመ አብ! ልዩ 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 ነው። ወይ የዱባውን ለመያዝም ራሱ ያስቸግራል። እንደዚህ አድርጋችሁ ሰርታችሁ ሞክሩ ነው የምለው። በጣም ይጣፍጣል። Wow! እንግዲህ ተመልካቾቼ ምሳዬ ነው። በጣም የሚጣፍጥ፣ ማቆም አልቻልኩም። እየበላሁኝ ነው ማወራችሁ። እግዚአብሔር ይስጥልኝ አብራችሁኝ ከኔ ጋር ስለነበራችሁ በሙሉ time እግዚአብሔር ይስጥልኝ፣ አመሰግናለሁ። እንደዚህ ያማረ የሚጣፍጥ ቅልል ያለ በትንሽ ደቂቃ ነው። ትንሽ የቲማቲም የስልስ ወጡ ትንሽ ጊዜ ይወስዳል ሽንኩርቱን ለማብሰል። በስተቀረ ግን ቀላል ነው፣ ቆንጆ ነው፣ በጣም ጤናማ ምግብ ነው። እንደዚህ ሰርታችሁ ሞክሩ እያልኩኝ ሉላ ነኝ ከ kitchen ኤ ጋር። መልካም ቆይታ። እግዚአብሔር ይስጥልኝ ስለ ሁሉም ነገር ስለምታደርጉልኝ። ሀገራችንን ሰላም ያርግልን፣ እኛም በያለንበት ሰላም እንሁን። እንግዲህ like፣ subscribe፣ share አድርጉኝ። ይህ ደግሞ ቪዲዮ ይጠቅማል ካላችሁ ለሌሎች share አድርጉልኝ። አመሰግናለሁ ስለ ሁሉ መልካምነት። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁኑልኝ።